የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግብጽና ዮርዳኖስ በሚሊዮኖች የሚቆጠሩ ፍልስጤማውያን ዜጎችን ተቀብለው እንዲያሰፍሩ ያቀረቡትን ሀሳብ የአሜሪካ ወዳጆች የሆኑት ሳውዲ አረቢያና የተባበሩት አረብ ኤምሬቶች ጭምር በጽኑ ተቃውመውታል። የግብጽ፣ ዮርዳኖስ፣ ሳውዲ አረቢያ፣ ኳታር፣ የተባበሩት አረብ ኤምሬቶች፣ የፍልስጤም አስተዳደርና አረብ ሊግ የፕሬዚዳንት ትራምፕ ሀሳብ ቀጠናዊ አለመረጋጋት የሚፈጥርና ግጭቶችን የሚያስፋፋ ነው በማለት ዛሬ በጋራ ባወጡት መግለጫ ውድቅ አድርገውታል። ፕሬዚዳንት ትራምፕ አሜሪካ ለአጋሮቿ ግብጽና ዮርዳኖስ ብዙ ድጋፍ ስታደርግ እንደኖረች ጠቁመው እሳቸው ያቀረቡትን ሀሳብ ሁለቱ ሀገራት መፈጸም እንዳለባቸው ባለፈው ሳምንት በሰጡት አስተያየት ተናግረው ነበር። ያለፉ የአሜሪካ ፕሬዝዳንቶች በይፋ ሲከተሉት የኖሩት የውጭ ፖሊሲ ፍልስጤምና እስራኤል ጎን ለጎን ሁለት ነጻ ሀገራት ሆነው መኖር አለባቸው የሚል ነው። By the way፣ ዮርዳኖስ በሚሊዮኖች የሚቆጠሩ ፍልስጤማውያን ስደተኞችን ከ50 ዓመታት በላይ ያስጠለለች ሀገር ናት። በኡጋንዳ ዋና ከተማ አዲስ የኢቦላ ወረርሽኝ መቀስቀሱ ተሰማ። በሀገሪቱ በሽታው ሲቀሰቀስ ከፈረንጆቹ 2000 ወዲህ ይህ ለዘጠነኛ ጊዜ ነው ተብሏል። የዓለም ጤና ድርጅት ወረርሽኙን ለመቆጣጠር 1 ሚሊዮን ዶላር መድቧል። ዶክተር አብይ አህመድ የብልጽግና ፓርቲ ፕሬዝዳንት ሆነው በድጋሚ መመረጣቸውን ፓርቲው አስታወቀ። ፓርቲው አቶ ተመስገን ጥሩነህና አቶ አደም ፋራህን የፓርቲው ምክትል ፕሬዝዳንቶች አድርጎ መምረጡን ገልጿል። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ለ3 ቀናት ሲካሄድ ቆይተዋል። ፕሬዚዳንት ዶናልድ ትራምፕ በሜክሲኮ፣ ካናዳና ቻይና ላይ ታሪፍ እንዲጣል ትእዛዝ ሰጡ። የትራምፕ ውሳኔ የአሜሪካ ሰሜናዊ ጎረቤት ካናዳ ፈጣን የአጸፋ እርምጃ እንድትወስድና የመከዳት ስሜት እንዲሰማት አድርጓል ተብሏል። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ማንነታቸው ባልታወቀ ሰዎች ከተደፈረች በኋላ ባለፈው ረቡዕ ተገድላ የተገኘችው የ8 ዓመት ሕፃን ሲምቦ ብርሃኑ ቤተሰቦቿ ፍትህ እየጠየቁ መሆኑ ተዘግቧል። ሲምቦ ከትምህርት ቤት ከተመለሰች በኋላ በኤላ ከተማ ከሚገኘው ወላጆቿ መኖሪያ ቤት ጀርባ ተገድላ መገኘቷን ቤተሰቦቿ መናገራቸው ነው የተዘገበው። ፖሊስ እስከ ዛሬ ድረስ በሕፃኗ ላይ ከተፈጸመው የመደፈርና ግድያ ወንጀል ጋር በተያያዘ በቁጥጥር ስር ያዋለው አንድም ተጠርጣሪ እንደሌለ ቤተሰቦቿ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከትራምፕ ጋር ለመምከር ዛሬ ወደ ዋሽንግተን ያቀናሉ። የኔታንያሁና የትራምፕ ምክክር በጋዛ የድህረ ጦርነት አስተዳደር፣ በእስራኤልና ሳዑዲ ግንኙነት ማደስና በኢራን ዙሪያ እንደሚያተኩር ተገልጿል። እስራኤልና ሐማስ በሁለተኛው ምዕራፍ የጋዛ ተኩስ አቁም ዙሪያ ከነገ ጀምሮ ድርድር ማድረግ እንደሚጀምሩ ይጠበቃል። የሶሪያ የሽግግር ፕሬዚዳንት መሐመድ አልሻራ ሳውዲ ገቡ። የመጀመሪያ የውጭ ሀገር ጉብኝታቸውን በሪያድ እያደረጉ የሚገኙት ፕሬዚዳንቱ ከሳውዲ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር ይመክራሉ። ከዚህ ጋር በተያያዘ ሪያድ በደማስቆ ላይ የተጣሉ ማዕቀቦች እንዲነሱ ጥረት በማድረግ ላይ ትገኛለች። ሩሲያ በዩክሬኗ የወደብ ከተማ ኦዴሳ ላይ የፈጸመችው ጥቃት በዩኔስኮ በቅርስነት በተመዘገበ ሕንፃ ላይ ጉዳት አደረሰ። በ19ኛው ክፍለ ዘመን የተገነባው ቅንጡ ሆቴል የእንግዳ መቀበያው እና ሌሎች ክፍሎቹ ወደ ፍርስራሽነት መቀየራቸው ተዘግበዋል። የዩክሬኑ ፕሬዝዳንት ዘለንስኪ ጥቃቱ ሆን ተብሎ የተፈጸመ መሆኑና የዩክሬን የአየር መከላከያ ስርዓት ማጠናከር እንደሚያስፈልግ በአጽንኦት ተናግረዋል። ፑቲን ሶቪየት የናዚ መግደያ ካምፖችን ነጻ በማድረግ የነበራትን ሚና መካድ አሳፋሪ ነው አሉ። በፖላንድ የሚገኘው የናዚ መግደያ ኦሽዊትስ ካምፕ በሶቪየት ወታደሮች ነጻ የወጣበት 80ኛ ዓመት ሲከበር ሩሲያ ሳትጋበዝ ቀርታለች። እንደሚታወቀው የጀርመን ናዚና ተባባሪዎቹ ከ1941 እስከ 1945 ድረስ ጀርመን በተቆጣጠረችው የአውሮፓ ክፍል 6 ሚሊዮን አይሁዶችን ስልታዊ በሆነ መንገድ ገለዋል። በ24ተኛው ሳምንት የእንግሊዝ ፕሪምየር ሊግ በኦልድትራፎርድ ክሪስታል ፓላስን ያስተናገደው ማንቸስተር ዩናይትድ 2-0 ተሸንፏል። ለክሪስታል ፓላስ የማሸነፊያ ጎሎቹን ጄን ፊሊፕ ማቴታ በ64ተኛው እና በ89ኛው ደቂቃ አስቆጥሯል። ውጤቱን ተከትሎ የሩበን አሞሪም ዩናይትድ ከመሪው ሊቨርፑል በ27 ነጥብ ዝቅ ብሎ በ29 ነጥብ 13ኛ ደረጃ ላይ ተቀምጧል።